ድምፅ ያለው እንደዚህ ለጆሮ እንደው የሚማርክ ድምፅ ያለው ሰው ስንሰማ ሀብተ ዝማሬ ተሰጥቶታል፣ የዝማሬ ጸጋ ተሰጥቶታል። እና የቅዱስ ያሬድ እግር ላይ ጦሩን ሰክቶ እሱ ተመስጧል። ቅዱስ ያሬድም በጦር መወጋቱ እግሩን በጦር መወጋቱ ሳይሰማው ሳያመው
ዋስራየ
በጣም ከምንደነቅባቸው ታሪኮች አንዱ የቅዱስ ያሬድና የአፄ ገብረ መስቀል ታሪክ ነው። እና ቅዱስ ያሬድ ሁላችን ታሪኩን የምናውቀው ኢትዮጵያዊ ሊቅ ነው። በጣም የሚገርሙ ለቤተ ክርስቲያን አገልግሎት የሚውሉ መጻሕፍትን ደርሶ በዜማ ደርሶ እንደው ብዙ ጊዜ ስለ ቅዱስ ያሬድ ሲነሳ የዜማ ሊቅነቱ ብቻ ነው እንጂ የሚነሳው ብዙ ጊዜ የነገረ ሃይማኖት ሊቅነቱ የትርጓሜ ሊቅነቱ አይነገርም። ብዙ ጥልቅ የሆኑ የነገረ ሃይማኖት ምስጢራትን የተናገረ የብዙ መጻሕፍትን ማብራሪያ በመጽሐፍ ቅዱስ የተገለጡ ቃላትን ማብራሪያ የተናገረ ሊቅ ነው እንጂ ዜማ ብቻ አዋቂ አይደለም። እንግዲህ ይሄ ሀብተ ዝማሬ የሚለውን ስንናገር እንደነ ቅዱስ ያሬድ ላሉት ነው የምንናገረው። አሁን አባቶቻችን ዳዊት ሰባት ሀብታት ነበሩት ይሉና ከሰባት ሀብታት መካከል ሀብተ ዝማሬ አንዱ ነው ይሉና ሀብተ ዝማሬ ቢሉ ይላሉ 150 መዝሙር መድረስ ነው ይላሉ። እንግዲህ ሀብተ ዝማሬ ዛሬ ዛሬ ትርጓሜው እየጠፋ ሀብተ ዝማሬ ከድምፅ ጋር ይሄ ከድምፅ ቅላጼ ጋር ብቻ እየተያያዘ ጥሩ ድምፅ ያለው እንደዚህ ለጆሮ እንደው የሚማርክ ድምፅ ያለው ሰው ስንሰማ ሀብተ ዝማሬ ተሰጥቶታል፣ የዝማሬ ጸጋ ተሰጥቶታል። ይሄ ትክክል አለ፣ መታረም አለበት። እንደዚህማ አካልን አዝማሪው ሁሉ የዝማሬ ጸጋ ተሰጥቶታል እንል እንደዛ አይደለም። ሀብተ ዝማሬ የሚባለው እንደነ ክቡር ዳዊት 150 መዝሙር በጣም የሚገርም ኃላፊያትን መጻያትን ሁሉ የተናገረበት የሚገርም ነገር እንደነ ቅዱስ ያሬድ ያሉት እንደነ አባ ጊዮርጊስ ዘጋስጫ ያሉት እንደነዚህ ዜማን ከጣዕመ ዜማን ከድርሰት ጋር ለቤተ ክርስቲያን መገልገያ ከሚሆኑ ድርሳናት ጋር አስማምተው የሚሰጡን እንጂ እንደው ድምፁ ቅላጼው ስላማረ ብቻ ሀብተ ዝማሬ ብለን አንናገርለትም። እና ቅዱስ ያሬድ በዚህ በጣም ቤተክርስቲያናችን ለቤተክርስቲያናችን ታላቅ አገልጋይ፣ ታላቅ ባለውለታ እስከ ዛሬ በሺህ ምናምን ዓመት ውስጥ ቤተክርስቲያን የምትገለገልበትን ነገር የሰጣት ታላቅ ቅዱስ አባት ነው። እና ቅዱስ ያሬድ መጀመሪያ ይህንን ሶስት አዕዋፍ አናግረውት ከተመሰጠ በኋላ እነዛ ሶስት አዕዋፍ በግዕዝ በዕዝል በአራራይ ዜማ ከሰማይ መላእክት ሄጀ ሰማይኩም መላእክት ነው የሚለው። ከመላእክት ዘማ ዋይ ዜማ ዘሰማይኩም መላእክት ቅዱሳን፣ ከመላእክት ቅዱሳን ከቅዱሳን መላእክት የሰማሁት ዜማ እንደምን ያለ ዜማ ነው ይሄ! እንግዲህ በጣም ከጣዕሙ የተነሳ የሚደንቅ ዜማ ነበር የሰማው። እዚህ ቅዳሴ ማርያም ላይ እንደምንለው በከመ ሰማዕክሙ ቃለ ቅዳሴ ለማርያም፣ የእመቤታችንን ይህንን የቅዳሴዋን ቃል እንደሰማችሁ በከመ ከማሁ ያስምክሙ እንዲሁ ያሰማችሁ ይልና ካህኑ ሲመርቅ ምንድን ነው የሚለው? ምዕመናኑን እንዲሁ ያሰማችሁ ምን የሕፃናትን ምስጋና ያሰማችሁ ይልና ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና ያሰማችሁ ይላል። እና ቅዱስ ያሬድ ይሄንን ከጣዕሙ ብዛት የተነሳ አጥንትን እንኳን የሚያለመልም የመላእክትን ምስጋና ስለሰማ ዋይ ዜማ ዘሰማዕኩ መላእክት ቅዱሳን፣ ከቅዱሳን መላእክት የሰማሁት ይህ ዜማ እንደምን ያለ ዜማ ነው! እንዴት ያለ ዜማ ነው! እግዚኦ ነው። ይሄ ዋይ የሚለው ቃል ቃል አንክሮ ነው። ይሄ የመደነቅ እንደው ምን አይነት ነገር ነው የሰማሁት እንደማለት። እና ያንን ሰማ። ያንን ከሰማ በኋላ እዛው አክሱም ጽዮን ከነሱ የሰማውን ከነሱ የተማረውን ማዜም ሲጀምር የከተማው ሰው ሁሉ ነው ተደንቆ እየሮጠ ወደ አክሱም ጽዮን የሄደ። ከነዛ መካከል አንዱ አፄ ገብረ መስቀል ነበር፣ ንጉሱ ማለት ነው። እና ንጉሱ ሊሰማ ገባ። ያው ንጉስ ነውና ቅዱስ ያሬድ በፊቱ ቆሞ ያንን ዜማ እያቀረበ አፄ ገብረ መስቀል በፍጹም ተመስጦ ውስጥ ሆኖ ጦሩን ሊመረኮዝ እንግዲህ እኛ ዛሬ መቋሚያ እንደምንመረኮዘው ጦሩን ሊመረኮዝ ሲሞክር ያንን ጦሩን የሰካው የቅዱስ ያሬድ እግር ላይ ነበር እና የቅዱስ ያሬድ እግር ላይ ጦሩን ሰክቶ እሱ ተመስጧል። ቅዱስ ያሬድም በጦር መወጋቱ፣ እግሩን በጦር መወጋቱ ሳይሰማው ሳያመው ከስጋዊ ደማዊ አእምሮ ስለተለየ እንግዲህ ሳይሰማው ፍጹም ተመስጦ ውስጥ ሆኖ ያንን ዜማውን ያቀርብ ነበር እና በኋላ ነው ያሬድም መቁሰሉን አፄ ገብረ መስቀልም ማቁሰሉን የተረዱት በኋላ ነው። እንግዲህ ስዕሉ ላይ እንኳን እንደምንረዳው የአፄ ገብረ መስቀል ጦር የተሰካው ይሄ መጫሚያው ላይ ነው። እንግዲህ ያ ቦታ ደግሞ ስጋ እንኳን የሌለው አጥንት ላይ ነው። ምን ያህል painful ሊሆን እንደሚችል ማንም ሰው የሚረዳው ነገር ነው። ግን እዛ ቦታ ላይ ታላቅ ሕመም ሊሰማ የሚችለው ቦታ ላይ እንኳን ተወግቶ ቅዱስ ያሬድም አልተሰማውም። የወጋውም ሰው ላይሰማው ይችላል። የወጋው ሰው በእርግጥ አይታወቀውም። ግን ተወጊው እንኳን ቅዱስ ያሬድ ምን አይነት ተመስጦ ውስጥ ቢሆን ነው ይህን ነገር እስካይሰማው ድረስ የደረሰው? እውነት በሰው ሕሊና አሁን ይህን ከመገንዘብ በላይ ነው፣ በቃላትም ከማብራራት በላይ ነው። ይሄና ተመስጦ የምንለው አሁን በዚህ ደረጃ ሲሆን ነው። ይሄ ግን ከሰው የሚገኝ ወይም ሰው በራሱ ጥረት የሚያመጣው አይደለም። እግዚአብሔር በፈቀደ፣ እግዚአብሔር በወደደ እሱ ለቅዱሳኑ የሚሰጣቸው፣ ከእርሱ ጋር ሕይወታቸውን ላደረጉ የሚሰጣቸው ሕይወት ነው ይሄ እና ተመስጦ ብለን ስንናገር ይሄ ነው። ስለዚህ እያንዳንዱ ክርስቲያን ዕለት ተዕለት ባለው ሕይወቱ፣ በጸሎት ሕይወቱ፣ ቃለ እግዚአብሔር በመስማት ሕይወቱ፣ ቅዱሳት መጻሕፍትን በማንበብ ሕይወቱ፣ በማህበር ጸሎት ሕይወቱ፣ በእያንዳንዱ ይህንን የማስተዋልን፣ የትኩረትን፣ የተመስጦን ነገር መለማመድ ያስፈልጋል። ያን እየተለማመድን ስንሄድ ነው በትንሹ ስንታመን ከፍ ወዳለው መድረስ የሚቻለው። ስለዚህ እንድንለማመድ አንዱ የተቀመጠው ይህ ተመስጦ ነው ማለት ነው። ያንን ቀስ በቀስ ሰው እየተለማመደ ራሱን ከፍ ወዳለው ደረጃ እስኪደርስ ድረስ፣ እግዚአብሔር በፈቀደ እስኪደርስ ድረስ በራሱ አቅም ማድረግ የሚችለው ማድረግ። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። የራሳችንን ድርሻ ሳናደርግ እግዚአብሔር በተአምራት ሁሉን ነገር እንዲያደርግልን መጠበቅ የለብንም። በይበልጥ በይበልጥ ድህነተ ነፍስ በተአምር አይሆንም። ድህነተ ስጋ ላይ ተአምራት ሊፈጸም ይችላል። ድህነተ ነፍስ በተአምር አይሆንም። ድህነተ ነፍስ የሚሆነው በተጋድሎ ብቻ ነው። ብዙዎቻችን የምንረሳው ልክ ስጋችን ሲታመም እግዚአብሔር በተአምራት እንደሚፈውሰን ነፍሳችንንም እንደዛው እናስባለን። ድህነተ ስጋ በተአምራት ሊገኝ ይችላል። ድህነተ ነፍስ ግን በተጋድሎ ነው የሚገኘው። ስለዚህ ይሄ ደግሞ የተመስጦ መንገድ ደግሞ ከተጋድሎ መንገዶች አንዱ ስለሆነ ሁሉም ይህንን አትኩሮ ሊፈጽመው የሚገባ ነው ማለት ነው።
ዋስተብፅዑ